إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، በየትኛውም የዓለም ዳርቻ ያላችሁ سلام الله عليكم ورحمته وبركاته። እንዴት ናችሁ? ሰላም ናችሁ ሆይ? የአላህ ሱብሓነሁ ወተዓላ እዝነት ርህራሄ በእናንተ ላይ ይሁን። ዛሬም የተጅዊድ ቁርአናችን ቀጥሏል። ሱረቱ አልሙጠፊፊን ክፍል 3 ላይ እንገኛለን። አንዳንድ ረዘም ረዘም ያሉ የቁርአን ሱራዎችን እንደዚህ ከፈል ከፈል እያደረግን እናያቸዋለን። እናንተ በደንብ ከተከታተላችሁ፣ በደንብ የምንለው ነገር ከተግባባን በአላህ ሱብሓነሁ ወተዓላ ፍቃድ ትልቅ ሰው ትሆናላችሁ። ቁርአንን ታውቃላችሁ፣ ማንበብ ትችላላችሁ። የሚጠበቀው ግን የዩቲዩብ ቻናሉ ላይ subscribe አድርጎ like፣ comment፣ share እያደረጉ ቤተሰብ ሆኖ መማር መማማር ነው። ምንም አይነት ክፍያ የለውም፣ በነፃ። ሰው ስንት ነገር ገብቶ prank የሚያይበትን ሰንቲሙን ቁርአን ይይበት። ዩቲዩብ ቻናል ግቡና እንማር እንማማር እያለን ያለ ነው ወንድሞቻችን እህቶቻችን። እንደተለመደው መጀመሪያ ቁርአን እናነባለን። ከዛ በመቀጠል ትንታኔ እናደርጋለን። ባለፈው ካስታወሳችሁ ክፍል 1 እና ክፍል 2 እስከ 25 ድረስ አይተናል። ከቁጥር 1 እስከ 25 ያሉትን በሁለት ክፍል ከፍለን አይተናል። ዛሬ ደግሞ የመጨረሻው ክፍል ወይም ደግሞ ሶስተኛው ከቁጥር 26 እስከ ቁጥር 36 ድረስ ያለውን ሱረቱ አልሙጠፊፊን እንማራለን። እስከ 25 የገባው ሰው እጁን ያውጣ። ያላ እጃችሁን አውጡ comment ላይ። ማሻአላህ፣ አላህ ሱብሓነሁ ወተዓላ ተጠቃሚዎች ያድርጋችሁ። ወደፊት ያለውም ከ26 እስከ 36 ያለውም ይገባችኋል። ቀጥሎም እንቀጥላለን እንቀጥላለን እንቀጥላለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ህይወታችንን ሲወስዳት ወደ እሱ ስንሄድ ብቻ ነው ስራ የምናቆመው። እስከዛ እንሰራለን። አብራችሁ ሁኑ። እናነባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ختامه مسك وفي ذلك فليتنافس المتنافسون. ومزاجه من تسنيم. عينا يشرب بها المقربون. إن الذين أجرموا كانوا من الذين آمنوا يضحكون. وإذا مروا بهم يتغامزون. وإذا انقلبوا إلى أهلهم انقلبوا فكهين. وإذا رأوهم قالوا إن هؤلاء لضالون. وما أرسلوا عليهم حافظين. فاليوم الذين آمنوا من الكفار يضحكون على الأرائك ينظرون. هل ثوب الكفار ما كانوا يفعلون.
الحمد لله رب العالمين። ጨርሰናል። ሱረቱ ሙጠፊፊን በዚህ መልኩ ንባቡ አልቋል። የሚቀጥለው ትንታኔው ነው። ትንታኔውን አብረን እንተነትናለን። አብራችሁ ሁኑ እስከ መጨረሻው ድረስ። Okay፣ እንቀጥላለን። ختامه مسك ይላል። ኺ ኺ ኻ ናት እቺ፣ የእስትዕላነት ፊደል አላት። ከስራ ስትሆን ግን ቀለል ትላለች። ኺ ኺታ ታዋን ሳብ እናደርጋታለን። መደ ጠቢዒ ختامه ሁ ሚሙን ማን ነው ሀዋን እዚህ ላይ እንስባለን። መደ ሲለተ ሱግራ ብለናል። ሱግራ ማለት ትንሽ ማለት ነው። بمعنى ከመዷ በኋላ እዩዋት። ከዚች ከትንሽ ዋው በኋላ ሀምዛ ካልመጣ መደ ሲለተ ሱግራ ይባላል። መደ ሲላ በጥቅሉ እንዴት ነው የሚመጣው? ሁለት ሹሩጦችን ያሟላል። ከመዱ በኋላም ሆነ ከመዱ ማን ነው ከሀምዟ ማነች እቺ ሀ ማለት ነው። አያት እቺ ሀ አለች። ሀ እቺ ነች እንድትሳብ የሚያደርገዋል። ከዚች ከሀ በፊትም ሆነ በኋላ ስኩን የሆነ ፊደል አለመምጣት ማለት ነው። ከሀ በፊትም ሆነ ከሀ በኋላ ስኩን ካልመጣ መደ ሲላ ይኖራል። ወይ ትንሽ ዋው ትኖራለች፣ ወይ ትንሽ ያ ትኖራለች። ሁ ሲሆን ዋው ትኖራለች፣ ሂ ሲሆን ያ ትኖራለች።
Exception አለ። ሱረቱ ዙመር እና ሱረቱል ፉርቃን ላይ አለ። ሱረቱ ዙመር ለምሳሌ ከኋላም ከፊትም እንትን የለም፣ يرضه لكم ይላል። ሱረቱ አዙመር ሁለተኛው page ላይ يرضه لكم ሲል ሁ ዷዱም ስኩን አይደለም። يرضه لكم ሲል ላም ፈትሐ ነው። Exception ይሄ ደግሞ ህጉን ጥሶ መጥቷል፣ አይሳብም። እንዲሁ ሱረቱል ፉርቃን ላይ ደግሞ فيه ይላል። فيه يلق أثاما ካለ በኋላ يضاعف له العذاب يوم القيامة ويخلد فيه መጨረሻው page ላይ فيه فيه ብሎ ይስባል። فيه ከሀ በኋላ ፊ ብለን የሳብንባት ያ ስኩን ነች መጥቷል። እዛ ላይ ደግሞ ከስኩን በፊት ቀድሞ ማን ነው ከሀ በፊት ስኩን መጥቷል፣ ነገር ግን ተስቧል። እነዚህ ሁለት ኤክሴፕሽኖች ወይም ደግሞ ሁለት የተለዩ ነገሮች ሲቀሩ ከዛ ውጭ ያለ ነገር በሙሉ የትኛውን ቦታ ላይ ከሀ በፊት ስኩንና ከሀ በኋላ ስኩን ከመጣ አይነበብም። ወይም ደግሞ ከአንዱ በኩልም ብቻ ቢሆን ስኩን ከመጣ ሀዋ አትሳብም። ስኩን ከሌለ ግን ይሳባል። ለምሳሌ እዚህ ተመልከቱ። ከሀ በፊት ያለው ማን ነው? ሚሙ ዶማ ነው። ከሀ በኋላ ያለው ማን ነው? ሚም ነው፣ ከስራ ነው። ስለዚህ ሁለቱም ስኩኖች አይደሉም። ሀኡ ይሳባል። ሁ ብለን እንስበዋለን ማለት ነው። ኺታሙሁ ሚስክ፣ ይሄ መደ ሲላ ይባላል። الصلة الكبرى ማነው ሱግራ ይባላል። ይሄ ትንሹ ማለት ነው። ኩብራ የሚባለው ደግሞ ከዚች ከመዷ በኋላ ከሀኡ በኋላ ማን ሲመጣ? ሀምዛ ሲመጣ። ግልጽ ነው ኢንሻአላህ። Brief የሆነ አማርኛ ይመስለኛል። ኺታሙሁ ሚስክ ማቆም እንችላለን። እዚህ ላይ ጂም ወቅፍ علامة الوقف ነች። ማቆሙም መቀጠሉም እኩል ነው ደረጃው። وفي ذلك ስንል ፋ አንሳ በነርጋ ሁለት ሐረካ ዛ እንደዚሁ وفي ذا وفي ذلك وفي ذلك ሳብ ሳብ فليتنا ኑኗን ሳብ ወደ ላይ فليتنا ና فليتنافس المتنافسون المتنا ላሟ ስነበባለች እዚህ ላይ ስኩን ላም ከሷ በኋላ ማን ነው የመጣው? ሚም የቀመርያ ፊደል ነው። فليتنافس الم فليتنافس ال ብለን እንቀራታለን በግልጽ ማለት ነው። فليتنافس المتنافسون المتنا ና ኑኗ ትሳባለች። المتنافسون ሱን okay። ومزاجه ስንል እዩ ومزاجه እዚህ ላይ ومزا ስንል ዛይዋ መሳቢያ ያላት አሊፏ ومزا ዛ ومزا ومزا ዛ ዛ ዛ ስትወጣ የምላሳችንን ጫፍ የላይኛውና የፊት ጥርሳችንን ጫፍ አጋጥመን እዛ ላይ ማስቀመጥ መገናኛው ላይ ዛ ዛ ዛ ومزا ومزا አያችሁት አይደል? ومزاجه ሁ አሁንም ሀኡ ዶሚር ትሳባለች። من تسنيم ኑን ስኩን ነች። ከኑን በኋላ ማን መጣ? ታ መጣ። من ተ من ተ إخفاء መሸሸግ ማለት ነው፣ መሰተር መደበቅ ማለት ነው። من تسنيم عينا ስንል እዚህ ላይ عينا عينا ተንዊን ፈትሐተይን ወይም ደግሞ ሁለት ፈትሐዎች ኑን ላይ አሉ። عينا ን የምትል ድምፅ መጣች። ከሷ በኋላ ያ ነው ያለው። عينا يشرب عينا عينا እንዳርገን እንቀራለን። يشرب ራኡ ፈትሐ ነው። ራ ወፈር አድርገን እንቀረዋለን። عينا يشرب بها المقربون بها الم بها ال ላም ስኩን ነች በግልጽ ትነበብል። ምክንያቱም ከሷ በኋላ የመጣው ሚሙ የቀመርያ ፊደል ከሆነ بها المقربون المقربون ቃፍ ወፈር ይላል። ራኡ ሸዳ ነው ወፈር ጠበቅ። المقربون عينا يشرب بها المقربون። إن الذين ስንል ኑን ፈትሐ ሸዳ ጠበቅ ጉና إن ግልጽ ነው አይደለ? إن الذين إن الذين ሳብ አድርገን እናደርጋታለን። ዛሏንም እንስባለን እዚህ ላይ أجرموا ስንል አጅ አጅ ቁጥቡ ጀድ ጂም ቀልቀላ አጅ አጅ ራ ፈትሐ أجر ሚም أجرموا أجرموا ሚሙን ሳብ እናደርገዋለን በዋው። كانوا ስንል ካፉ ፈትሐ ነው ይሳባል፣ መሳቢያ አለው። ካ ካ ኑን ዶማ በዋው ትሳባል። كانوا ኑ أجرموا كانوا كانوا። من الذين ስንል من الذي ዛልን እንስባታለን በማን በያ። آمنوا ስንል ደግሞ ሀምዛ ላይ ትሳባለች። አሁንም መደ አልበደል ይባላል የተቀየረ ማለት ነው። አአመኑ ወይም ደግሞ አአመኑ ነበረ ስለሚያስጠላ ለንባብ የሁለተኛዋን ሀምዛ ወደ መድነት ቀይረን አ ብለን ሀምዛን ሳብንበት። آمنوا آمنوا ኑ ትሳባለች። يضحكون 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 ዷድ እንዴት እንደምትወጣ በክፍል 2 ላይ አይተናል። ተመለሱ። Okay፣ وإذا مروا ስንል ዛሏን እዚህ ላይ እንስባታለን። وإذا وإذا مروا مروا وإذا مروا مد طبيعي مروا مروا። Okay፣ ሩ ሳብ እናደርጋለን። بهم ሚም ስኩን ስኩን ነች አይደል? بهم ብለን ስኩን ነች። ከሷ በኋላ የመጣው ማን ነው? ያ ነው። በግልጽ እናነባለን። بهم يتغامزون ባእና ሚም ሲመጡ ነው ኢድጋምና ኢኽፋ የምናደርገው እንጂ በዚህን ሰዓት ግልጽ አድርገን እንቀራታለን። يتغامزون የተጋመዙንም እንዳትሉ የተኻመዙንም እንዳትሉ ገይን በትክክል አውጡ። ቅርቡ የጉሮሮ ክፍል ወይም ደግሞ أدنى الحلق ይባላል። ኻ ገይን ኻ ገይን የተጋ የተጋ ወፈር استعلاء የተጋ ሳብ እናደርገዋለን። የተጋ ይችን ሳብ እናደርጋታለን። يتغامزون وإذا انقلبوا وإذا ነበር ነገሩ። አያትቺ መሳቢያዋ ዛ በኋላ ከዛል በኋላ አሊፍ አለች። ይቺ አያት መነካካት ይዋት እስክሪኑ ላይ ተመልከቱ። እዚህ وإذا ይቺ አሊፏ ስኩን ነች። انقلبوا ስንል ደግሞ ያት ኑን አሁንም ስኩን ነች። ግልጽ ነው አይደለም? ይቺ ኑን ስኩን፣ ይቺ መሳቢያ ስኩን፣ ሁለት አልሆኑም። የመጀመሪያውን እንጥላለን። وإذا የነበረው وإذ ይሆናል ማለት ነው። وإذا እንቀ እንደገና ደግሞ ከኑን በኋላ ማን መጣ? ቃፍ ነው። ምን እናደርገዋለን? ይሄ ደግሞ እኽፋ ነው ወይም ደግሞ ይሸሸጋል። وإذا እንቀ አያችሁት አይደል? وإذا انقلبوا وإذا انقلبوا አንልም። ተከታተሉ ወንድሞች፣ በተለይ የምትጀምሩና የተጅዊድ አቋማችሁ ትንሽ ደከም ያለ ወንድሞች እህቶች ካላችሁ ጠንከር። وإذا انقلبوا እንደነገርኳችሁ ማንም ሰው ብቻውን ቀርቶ ትክክል ነኝ ማለት አይችልም። ተጅዊድ የሚያውቁ ሰዎች ቁርአናችሁን በደንብ ከሰሟችሁና ትክክል እየቀሯችሁ ነው ትሏችሁ ነው። የዛኔ ነው ሙጥመኢን ሆኖ መረጋጋት የሚቻለው። ከዛ ውጭ ግን ብቻችንን ቀርተን ቁርአን እንቀራለሁ ማለት አበደን አይቻልም። ማጥፋት ነው የሚሆነው። የግድ ነው። በተጅዊድ የተማረ ሰው የግዴታ ሊሰማችሁ ይገባል። Okay። ስለዚህ አውቀዋለሁ ብላችሁ ራሳችሁ እንዳትሸውዱ ማለት ነው። وإذا انقلبوا ቃፍ ፈትሃ وإذا انقلبوا ቡ إلى أهله በመሰረቱ وإذا انقلبوا የሚለው مد المنفصل ነው። ከሱ በኋላ ሀምዛ ስለመጣ ይሳባል። وإذا انقلبوا ቡ ብሎ እንቆያለን። إلى أهلهم ደግሞ إلى ስንል አሁንም ደግሞ ላሟንን በደንብ እንስባታለን። ከመዷ በኋላ ማን መጣ? አያት ሀምዛ ስለመጣች إلى أهلهم إلى أهلهم እንደዛ እንስባለን። ስንቀጥል ደግሞ إلى أهلهم انقلبوا ሙ ብለን ከዛ ኑን ያገኘነው ኑን ስኩን ነች። ከሷ በኋላ ማን መጣ? ቃፍ። አሁንም ልክ እዚህ انقلبوا እንዳለው አሁንም انقلبوا نفس الحكاية ምንም የተለየ ነገር የለውም። إلى أهلهم انقلبوا فكهين انقلبوا ቡ ብለን ደግሞ ባኡንም እንስበዋለን። فكهين okay። وإذا رأوهم وإذا ዛሏን ሰብ እናደርጋታለን። በማን በዚች በአሊፍ رأوهم ራእ ፈትሃ ነው። ሀምዛ በኋላ ዋው አለ ስኩን። ይሄ ደግሞ ምን ይባላል? መድ አሊን ይባላል። رأوا رأوا አያችሁት? وإذا رأوهم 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 قالوا ቃፍ ወፈር ሳብ ቃ قالوا ሉ ብለን እንስባለን። مد المنفصل مد المنفصل ማለት ምን ማለት ነው? ይህን comment ላይ ጻፉልኝ። مد المنفصل ማለት ምን ማለት ነው? ይህን comment ጻፉልኝ፣ ሽልማት አለው ኢንሻአላህ። Okay። وإذا ማን ነው وإذا رأوهم قالوا የሚለውን እንስበዋለን። مد المنفصل ነው ብያችኋለሁ። مد المنفصل ማለት ምን ማለት ነው? እንስበዋለን። ከ2 እስከ 6 ምን ማለት ነው? ምክንያቱም አልነግራችሁም ብዙ ጊዜ ስላወራው የገባው ሰው comment ላይ ይችን ይጻፍልኝ፣ አንደኛ ይወጣል ኢንሻአላህ። وإذا رأوهم قالوا إن هؤلاء قالوا إنها إن ስንል ኑን ምንድን ነው? ሸዳ ምን ያስፈልገዋል? ጉና إن إن ቆየት إنها ሃ ስንል እዚህ ላይ እንስባታለን። ይህም مد المنفصل ነው። ምክንያቱም ተያይዞ ብታዩት ሙተሲል ነው ማለት አለን። ሃ አንድ ቃል ነው። ኡላኢ ለብቻው አንድ ቃል ነው። አያችሁት አይደል? إنها ብለን እንስባለን እስከ 6 ከ2 እስከ 6። ኡላ ስንል ደግሞ ኡ እዚሁ ላይ ይዋት ከእሷ በኋላ ማን sorry إنها ብለን ይሄ مد المنفصل ነው። ኡላኢ ስንል ደግሞ ላም እዚህ ላይ መሳቢያ አላት መድ ነው። ከሷ በኋላ የመጣው ደግሞ ማን ነው? ሀምዛ። ይሄ مد المتصل ይባላል። በአንድ ቃል ላይ أولئ ከዚህ ጀምሮ ከዚች ወደ أولئ የሚለው አንድ ቃል ነው። ሀ የሚለው አንድ ቃል ነው። ስለተያያዘ አይደለም። በአረበኛ የሚቀጥሉ የማይቀጥሉ የሚባል ነገር ስላለ ነው። Okay፣ إن هؤلاء لضالون። ለዷ ስንል እዚህ ላይ ደግሞ ተመልከቱት። ዷዱ ወፈር ይደረጋል። استعلاء ዷ ለዷ ለዷ لضالون ይችን ይዋት መሳቢያ አላት እዚህ ላይ። ከላም በኋላ ማን የመጣው? ሸዳ። بمعنى ሸዳ ፊደል ማለት ደግሞ ምን ማለት ነው? አንድ ስኩንና አንድ የተሐረክ ብለናል። ሉ አሁን ሸዳ ነው። ስኩን የሆነች ላምና ዶማ የሆነ ልሉ ለዷልሉ ነው የነበረው። ለንባብ ስለሚከብድ ሸዳ አደረግ ነው። ለዷሉን ብለን እንቀራለን። ይሄ መደል ላዚም ይባላል። አበደን ወቅፈን ወወስለን ብንቀጥልም ብናቆምም ስድስት ሀረካ የሚሳብ ማለት ነው። ከዛ በታች አይቻልም። ልክ ወለዷሊን ብለን ቁርአን እንደምንቀረው መጨረሻ ላይ ሱረቱል ፋቲሃ፣ ይህም ለዷሉን ብለን እንቀራለን። አንድ መድ ከሁለት ሀረካ በላይ ይሳብ ዘንድ ሰበቦቹ ሁለት ናቸው ብለናል። አንደኛው ከመድ በኋላ ሀምዛ መምጣት ነው። መደል ሙንፈሲል፣ መደል ሙተሲል ምናምን እያልን ያለ ነው። ሌላኛው ደግሞ ከመድ በኋላ ስኩን መምጣት ነው። ይኸው ከመዱ በኋላ ስኩን የሆነ ፊደል መጥቷል እዚህ ላይ። በጥቅሉ እንዲገባችሁ ከመድ በኋላ ሸዳ የሆነ ፊደል ሲመጣ ብላችሁ ያዙት፣ ችግር የለም። ይሄ ግን እንደ ተጅዊድ አቋም ወይም ደግሞ የተጅዊድ ህግ እንደማለት አይደለም፣ ግን ቀለል አድርጌ እንዲገባችሁ ነው። ሐቂቃው ከመድ በኋላ የመጣው ስኩን ነው። ስኩኑ የት ነው? ላሙ ዶማ ነው። ለሁለት ይሰነጠቃል። ሙሽተቅ ይከፋፈልና ለዷልሉ ለዷልሉ ነው አስሉ። ል ስኩን ነች፣ በውስጥ ታዋቂነት ስላለች ነው። ስለዚህ ለዷሉን ብለን እንቀራለን። وما أرسلوا ስንል ሚሙን እዚህ ላይ እንስበዋለን። መደል ሙንፈሲል ነው ብያችኋለሁ። ያው እዚህ ሀምዛ ስለመጣች ነው። وما أرسلوا عليهم። አሁን እዚህ ለሁለቱም ለመድ መድ ይሳብ ዘንድ ሁለት ሰበብ ብያችኋለሁ። አንድ ስኩን መጣ ያው እዚህ ወይም ደግሞ በሌላ ቦታ ከመድ በኋላ ሀምዛ መምጣት ነው። ይኸው وما ካልን በኋላ ይቺ መዷ ናት መሳቢያዋ፣ ከሷ በኋላ ሀምዛ መጣ። ስለዚህ ከሁለት ሀረካ በላይ እንሳብ አደረገን ማለት ነው። وما أرسلوا عليهم وما أرسلوا ኡር ኡር ራ ስኩን ወፈር وما أرسلوا ሉ ላሟን ሳብ እናደርጋለን። عليهم عليهم حافظين ሓ ሓዋን ሳብ እናደርጋታለን። ሓ ሓ حافظين ብለን እንስባለን። فاليوم الذين آمنوا فاليوم الذين الذين ሳብ እናደርጋታለን። آمنوا የሚለውን ሌላ ቦታ ላይ አይተናል። ያው ቁጥር 29 ላይ آمنوا የሚለውን ተንትነናል። አሁን እዚያ አያስፈልገንም። من الكفار من ال ላሟን በግልጽ እናነባለን። الكفا ፋኡን እንስበዋለን እዚህ ላይ من الكفار من الكفار ራእቀጠን ምክንያቱ ከስራ ስለሆነች يضحكون يضحكون እንዳልን እንስባለን። على الأرائك ስንል على الأرائك على ላሟ ምንድን ነች? መሳቢያ አላት። على ብለን እንስባለን። الأرائك ስንል ደግሞ እዚህ ስኩን ነች። ይቺ ስኩንና ይቺ ስኩን ተገናኙ፣ ይችን እንጥላታለን። على ል على የነበረው አለ على الأرائك على الأرائك ራ ፈትሃ ሸዳ ማነው ራ ፈትሃ ነው ይወፍራል። Plus መሳቢያ አለው አራ ብለን እንስበዋለን። ምክንያቱም ያት እዚህ ሀምዛ አለች፣ መደል ሙተሲል ይባላል። ግዴታ ነው ቢያንስ ቢያንስ አራት ሐረካ መሳብ። على الأرائك ينظرون የን ኑን ስኩን ነች። ከእሷ በኋላ ዟ መጥቷል። ኢኽፋ ይደረጋል፣ ይሸሸጋል፣ ይደበቃል፣ ይሰተራል ማለት ነው። ينظرون ينظرون። هل ثوي هل በግልጽ እናነባለን ላሟን። هل ثوب هل ثوب ዋ ሸዳ ጠበቅ ሳ ደግሞ የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሳ هل ثوب الكفار هل ثوب هل ثوب الكفار ثوب ثوب አያችሁት? هل ثوب الكفار ما كانوا يفعلون ما كانوا ሚሟ መድ አላት ካፏ አላት ማ ካ መካ መከኑ አንል ማለት ما كانوا ኑኗም እንደዚሁ በዋው ትሳባለች። ما كانوا يفعلون ይህን ይመስላል። የአላህ ስብሐነሁ ወተዓላ ችሮታ መን ሆኖ ሱረቱል ሙጠፊፊን ጨርሰናል። በሶስት ክፍል ከፍለን አይተነዋል። አላህ ስብሐነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። ወንድሞቼ እህቶቼ please ተከታተሉት። እኔ እንደዚህ ጉሮሮ እስከሚደርቅ ድረስ ለፍቼ ደክሜ ለእናንተ አድርሼ እውነት ለመነጋገር አለመከታተል ሐራም አለይኩም ሐራም ነው በእናንተ ላይ የሚሆነው። እንደዚህ ራሱ ይሄን ነገሮችን ብዙ እንትን የሚሉ ነገሮች አሉ።
በቁርአን ላይ ስትመለከቱት ለምሳሌ ይህን على الأرائك ለብቻው ነው ያለው። ይሄ Photoshop ተሰርቶ ወደዚህ አምጥቼ ብዙ ለፍቼ ደክሞ ነው እዚህ የሚደርሰው። ይህንን ግን 3000 2000 ሰው የሚያየው ከሆነ አቅሮ አቅሮ አስተምር አስተምር አይልም። ትንሽ ልብ የሚዘጋ ነገር ስላለው please ተከታተሉ ወንድሞቼ፣ share አድርጉት፣ comment ጻፉ፣ like አድርጉ ከወደዳችሁት ማለት ነው። ምንም አስተያየት ጥያቄ ምናምን ካላችሁ ከታች ጻፉልኝ። ለዛሬ በዚህ መልኩ ጨርሰናል። በሚቀጥለው ሱራ ደግሞ አዲስ ሱራ ይዤ እመጣለሁ። እስከዛው ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።